አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ምርጥ የሆናችሁ ቤተሰቦች እንደምን አላችሁ? ዘይኑ ነኝ ከዘይኑ ሾው ጅማ። ዛሬ እስኪ ስለ ሶስት ጓደኛሞች ወይ ደግሞ ስለ ሶስት አብሮ አደግ የሆኑ ወንድማሞች ሆኖ የነበሩ፣ ስደትን አብሮ የጀመሩ፣ አሁንም ስደት ላይ ያሉ፣ መጨረሻዋን እንግዲህ ባናቅም ስደት ላይ ናቸውና ስላወጣታቸው፣ መንገድ ላይ የነበራቸው ጉዞ ላይ የነበራቸው ጓደኝነት ምን ያህል ይቀጥል ነበር የሚለውን እንግዲህ አብረን እናያለን። ሶስት ጓደኛሞች ነበሩ። መጀመሪያ ሲወጡ በሆነም ባልሆነም ምክንያት በተለያየ መንገድ በተለያየ ምክንያት ነው የወጡት። የወጡት መንገድ እንግዲህ እስከ ጎረቤት ሀገር አንድ ላይ አልወጡም። በተለያየ ከሌላ ሰዎች ጋር በመገናኘት ስኬታማ ሆኖ ወጡ። ከወጡ በኋላ ጎረቤት ሀገር ላይ ለመቆየት እንግዲህ ተገደዱ ማለት ነው። ጎረቤት ሀገር ላይ ከቆዩ በኋላ እንግዲህ እዛ ሄዶ ተገናኙ። የአንድ ስፍራ የአንድ አካባቢ ልጆች ናቸው ሶስቱም ማለት ነው። እና በጣም የሚዋደዱና አብሮ አደግ ናቸው። በጣም በጣም ይዋደዳሉ። የሚኖሩት እንግዲህ አብሮ ነው ብዙ ጊዜ። እዛም አንድ ሀገር ውስጥ እንግዲህ ጎረቤት ሀገር ላይ ሆኖ አንድ ሀገር ሲኖሩ ተገናኙ። አንዳንድ ነገር ይወያያሉ፣ በስልክም ይደዋወላሉ፣ ብዙ ነገሮችን ያወራሉ። እየሰሩ እያሉ የተወሰነ አመታትን ያስቆጥራሉ ማለት ነው። አብሮ የተወሰኑ አመታትን ካስቆጠሩና አብሮ ካቆዩ በኋላ አንደኛው ተነስቶ አይ ይህንን ሀገር መቀየር እፈልጋለሁ ይላቸዋል ብሎ ለአንደኛው ስነግር አንደኛው ደግሞ ለአንደኛው ይደውልና እንዴ ጓደኛችን እኮ እንደዛ እያለ ነው እና እዚህን ሀገር መቀየር እፈልጋለሁ፣ ሌላ ሀገር መሄድ እፈልጋለሁ እያለ ነው፣ አንተስ ምን ትላለህ ስለው እኔ ራሴ አስቤው ነበር ግን አሁን አይደለም አለ። ከዛ አንደኛው ይሄ የሚገርም ነገር ነው። በቃ ሀገር መቀየር የሚፈልገው ሰው ከፊት ለፊቱ አላህን ተወክሎ እንጂ ሰው ወይ ደግሞ እዛ አካባቢ የሆነ ነገር ችግር ቢገጥመኝ ይሄ ሰው ይረዳኛል ብሎ ሰው ተማምኖ አይደለም ማለት ነው። ከዛ አንደኛውም እንግዲህ ለአንደኛው ጓደኛ የሚደውለው ያኛው በጣም ጎበዝ ነው፣ ስራ አለው፣ ጎበዝ ሰራተኛ ነውና በቃ ጥሩ ገንዘብ አለው። አንደኛው ግን ከፊት ለፊት ሰው አለው፣ በቃ ገንዘብ ያለው ሰው አለ ማለት ነው። አንደኛው ግን በቃ ፈጣሪውን ብቻ ተስፋ አድርጎ አላህን ተወክሎ ሀገር መቀየር እፈልጋለሁ ብሎ ተነሳ። እሱ ተነስቶ ሌሎች ሁለቱንም አነሳሳቸው ማለት ነው። ከዛ በዚህም በዛም ተባብሎ እንግዲህ ለመሄድ እሱ ወሰነ። ልክ ሲወስን ለጓደኛው ሲደውል አንደኛውም ደግሞ ለዛኛው ደወለ። ጓደኛችን እሄዳለሁ እያለ ነው እና እኔም አስቤያለሁ፣ በቃ ሀሳቤን ቀየርኩ፣ በቃ ወደዛ መሄድ እፈልጋለሁ፣ እኔም እሱ ወደሚሄድበት ሀገር መሄድ እፈልጋለሁ፣ ትንሽ ለውጥ ማሳየት አለብን ብሎ ያማክሯል። ያ ጓደኛውም ደግሞ ምን ይለዋል? እንግዲህ እናንተ ሁለታችሁ ወስናችሁ ከሆነ እኔ ችግር የለብኝም፣ ገንዘብም አለ፣ በቃ እንደው በቃ ጓደኛ እንሆናለን፣ ጓደኝነታችን ይቀጥላል፣ መንገዱን አብረን እንወጣለን፣ አብረን መሄድ አለብን ብሎ ደውሎ ይነግሯል። ለደወለለት ጓደኛው ማለት ነው ይነግሯል። ከዛ ሶስቱም ተስማሙ። ሀገር ለመቀየር ከጎረቤት ወደ ሌላ ጎረቤት ሀገር ለመሄድ ወሰኑ። ከወሰኑ በኋላ ደላላ ያስፈልጋቸዋል። ለደላላ ይደውላሉ ማለት ነው። ደላላ ደውሎ ተስማሙ። ከተስማሙ በኋላ ደላላው ሊወስዳቸው መጣ። የነበሩ ጓደኞቻቸውን ሸኝተው በቃ እንደሚሄዱ ነግሯቸው ወጡ። ወደ መንገዳቸውን ጀመሩ።
መንገድ ሲጀምሩ እንግዲህ አንድ ሁለት ቀን የሆነ ቦታ አብሮ ይቆያሉ። ሶስቱም እንግዲህ አልተለያዩም ማለት ነው። በጣም ደስ የሚለው። ከዛ እየሄዱ እየሄዱ እዛ ጋር የሚቆዩበት ቦታ ደረሱ። ልክ የሚቆዩበት ቦታ ሲደርሱ የሆነ አስደንጋጭ ነገር ነበር ያገኙት ማለት ነው። መንገዱ ላይ መሞት እንዳለ፣ ሰዎች ሁሉ መጀመሪያ ከመንገዱን ከመጀመራቸው በፊት ሻሃዳ አድርጎ እንደሚወጡ የሚያስጠነቅቅ ጽሁፎችን ያገኛሉ። ከዛ አንደኛው ማንበብ አይችልም፣ ሁለቱ ግን የተማሩ ስለነበሩ ያነባሉ ማለት ነው። ከዛ አነበቡ፣ ይህንንም ያነባሉ፣ ያንንም ያነባሉ። እንዲህ እኛ ወዴት እየሄድን ነው? መኖርን ትተን መሞትን የመረጥንበት ምክንያት ምንድን ነው ብሎ ደግሞ ቁጭ ብሎ ሶስቱም ይወያያሉ። ከዛ ከተወያዩ በኋላ አይ እኛ እኮ ቀናችን ከመጣ ይህንን ጽሁፍ እኮ ለኛ የሚያስጠንቀቂያ የሚሰጠን አጋጣሚ ከሞተን ብሎ ሻሃዳ አድርገንና ተዘጋጅተንበት እንድንወጣ ነው እንጂ እርግጠኛ እንሞታለን ብሎ አይደለም ሻሃዳ ማድረግ እንዳለብን የሚያስረዳን ይሄ ጽሁፍ ምናምን ተባባሉ። እና ለዚች አጭር ህይወት ለምን ራሳችንን እናጨናንቃለን? ለምን በውሃ ተጠምተን እንሞታለን? ለምን እንራባለን? ብለው አንደኛው አንድ ሀሳብ ሲያመጣ አንደኛው ደግሞ ያከሽፍበታል። አይ አንድ ጊዜ ህይወት ስትፈጠር ሞታለች፣ እኛ ስንወለድ እንደምንሞት የተጻፈልን ስላለ ቀናችን ካልመጣ መቼም ምንም አንሆንም ይለዋል አንደኛው። ከዛ አንደኛውንም አሳምኑት ለሁለት። 3 ቀን እዛ ቦታ 3 ቀን ይቆያሉ። 3 ቀን እዛ ጋር ከቆዩ በኋላ አራተኛ ቀን እንግዲህ ሌላ ሰው ተጨመረ። አራተኛው ቀን ጉዟቸውን ጀመሩ። አራተኛው ቀን ጉዞ ሲጀምሩ በአንድ መኪና ነው የወጡት። ከወጡ በኋላ አምስተኛ ቀን ላይ መኪና ቀየሩ። ሲቀይሩ ሁለቱ በአንድ መኪና፣ አንደኛው በሌላ ከሌላ ሰው ጋራ በሌላ መኪና ነበር የተሰቀለው። ከዛ መንገዳቸውን ጀመሩ። ይሄዳሉ ይሄዳሉ። እንዳሰቡት አይደለም። መንገዱ ከወጡ በኋላ በጣም ከበዳቸው። የሚበላ የለም፣ የሚጠጣ የለም። የያዙ በኋላ ላይ መኪና ሲቀይሩ በዛኛው መኪና ምግብ ወይ ደግሞ ውሃ እንዳይጫን ተከለከሉ። መጫን አይቻልም ተባለ። ከዛ ውሃ በጣም ሲጠማቸው ለሹፌሩ ሲጠይቁት ሹፌሩ ምን ያደርጋል? ውሃ የሚጠጡ ውሃ ላይ ጋዝ ጨምርና እሱንም የሚሰጣቸው በሃይላንድ ክዳን ነበረ። ከዛ እንደዛ እያሉ እየሄዱ እየሄዱ መንገድ መሀል ሲደርሱ መኪናቸው የአንደኛ ጓደኛቸው የነበረ መኪና ይገለበጣል። ሲገለበጥ እንግዲህ አጋጣሚ ሆኖ አፈሩ ረምላ ነገር ነበረ። ማናቸውም አልተጎዱም። መኪና ብቻ ሲገለበጥባቸው ወይ ያው ረምላ ውስጥ ተሰመጡ ወይ በኋላ ረምላ እንትን እያረጉ ወጡ ማለት ነው። በህይወት የነበሩ ሁሉም እንግዲህ በህይወት አደጋ አልደረሰባቸው፣ አላህ አተረፋቸው ማለት ነው። ከዛ ልክ አንድ ሰው መኪና አደጋ ሲደርስበት በጣም ይደነግጣል አይደል? ደነገጡ። እነዚህ መኪና የተገለበጠባቸው ልጆች በጣም ተደናጋገጡ። ሹፌሮቹ ግን አራት መኪና ከፊት ከኋላ እየነዱ አራት ሹፌሮች ነበሩ። መጡና የመጀመሪያ ሹፌር ላይ ውሃ ደፉበት። እሱን እንደምንም አነሱት። እሱን ካነሱት በኋላ ማለት ነው ሌሎ ተሳፋሪዎቹ በመኪና እንግዲህ ምን ያህል ኃይል እንዳለው ወይ ደግሞ ያው ጎማው መተንፈሱን አለመተንፈሱን የሚያረጋግጠው ትንሽ እንደ ሰዓት የሚመስለው እሱን ይዘው ነበሩ። በሱና አሁንም በውሃ ቱቦ ልጆቹን መግረፍ ጀመሩ። እናንተ መኪናውን ማንሳት አለባችሁ ተባሉ። እንግዲህ እነዚህ ልጆች 3-4 ቀን ምግብ ያልበሉ ናቸው። ውሃ እንኳን ለመጠጣት በአንድ ሃይላንድ ክዳን ጋዝ ተጨምሮ እየተሰጣቸው እንኳን መኪና ሊሸከሙ ራሳቸውን መሸከም አልቻሉም። ከዛ እንደምንም ቢገረፉም እንግዲህ የአራት መኪና ላይ ተጭኖ የነበረ ሰው ተሰበሰበ። እችን መኪና አነሱ ማለት ነው። ስራቸውን ቀጠሉ። አሁንም ጉዞውን ጀመሩ። ከዛም በኋላ ውስጣቸው ድንጋጤ ሞላ።
መንገድ እየሄዱ የሞቱ ሰው ሁሉ ማግኘት ጀመሩ። የሀገር አጥንቶችን ምናምን ማየት ሲጀምሩ ያው እንደ ለካ ሸሃዳ ማድረጋችን ትክክል ነበር፣ አሁንም ጭማሪ ማድረግ አለብን ብሎ ተወያዩ። ከሞተን እንግዲህ አንዳችን ደግሞ ከተረፈን ያው እንግዲህ ስለኛ ማንነታችን ያው እንግዲህ እርስ በራሳችን ያው ለቤተሰቦቻችን እንኳን እናደርሳለን። ለወደፊቱ እኛን ተከትሎ ለሚመጡት ግን እኛ አርአያ እንሆናለን፣ እንዳይመጡ እንመክራቸዋለን፣ እኛ በወጣን መንገድ እንዳይሄዱ እናደርጋለን ብሎ ይወያያሉ። ይገርማል። ሳራውን ከጨረሱና ያ ጥሙን ረሃቡን ወጡ። ከሰሃራ እንደምንም ወጡ ወጡ። ከተማ ያለበት ይደርሳሉ። ከተማ ያለበት ልክ ሲደርሱ ያ ሰው ያለው ሰውየው ከፊት ለፊቱ ሰው ያለው አንደኛ ጓደኛ ተነስቶ ለወገኑ ይደውላል። ሲደውልለት ያ ጓደኛው ይቀበለዋል። እንግዲህ ገንዘብ እንደሚልክለት ይነግረዋል። ከዛ እኔ አሁንም እዚህ ሀገር አልኖርም፣ መቀየር ፈልጋለሁ ብሎ ያማክራል። በቃ ምንም ማድረግ አይቻልም። ተስፈኛው ተስፋውን ይዞ።